እንግዲህ ሰሞኑን በሁላችንም የፌስቡክ inbox ላይ ሲመጣ የነበረውን የኮካኮላ የሽልማት ጉዳይ እውነታውን ዛሬ እንፈትሻለን። እውነት ኮካኮላ ሽልማት እየሸለመ ነው ወይ? ምን አይነት ነገሮች እየተከናወኑ ነው የሚለውን ነገር እንግዲህ አብረን እናያለን ማለት ነው። ይመቻችሁ። ሰላም ሰላም ውድ የኢትዮቴክ ዩቲዩብ ቻናሌ ቤተሰቦች እንደምን ዋላችሁ? ሁሉ አማን፣ ሁሉ peace፣ እግዚአብሔር ይመስገን አለሁላችሁ። ሳምንቱ እንዴት ነበር? እኔ ጋር ሁሉ ሰላም፣ ሁሉ መልካም። እንግዲህ ሰሞነኛ ፌስቡክ inbox አካባቢ እየተከሰተ ያለ እንግዲህ አንድ ኮካኮላ ሽልማት እየሸለመ ነው እየተባለ እንግዲህ በጣም እየተሰራጨ ያለ link አለ። In fact ሰሞኑን ትናንት ምናምን ፌስቡክም አውቆ delete አድርጎታል ማለት ነው። ከ inbox ኣችን ውስጥ ሁላችንም check ብናደርገው inbox ኣችን ውስጥ የለም ተልኮልን ካልነበረ ማለት ነው። እንግዲህ ይሄ ነገር እውነት ኮካኮላ ነው ወይ የላከው ነው ወይስ ምንድን ነው የሚል ብዙ ሰዎች በጣም እየተወዛገቡበት ነበር። እንግዲህ ይሄንን ከቴክኖሎጂ angle ያለውን ነገር ኢትዮቴክ ዛሬ ታብራራለች ማለት ነው። እንግዲህ ይህ የተላከላችሁ message screen ኑ ላይ የምትመለከቱት አይነት message ማለት ነው ትክክለኛ ከኮካኮላ የተላከ መልእክት አይደለም። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች፣ ይሄ እንግዲህ የ cyber security attacker ኦች ወይንም ደግሞ hacker ኦች የሚጠቀሙበት አንደኛው የደህንነት መስረቂያ ቴክኒክ ነው። Phishing ይባላል። Phishing attack እንግዲህ ራሳቸውን ትክክለኛ ሰዎች ወይንም ትክክለኛ entity organization በማስመሰል እንግዲህ የተጭበረበረ link በመላክ የሰዎችን ማንነት፣ የሰዎችን ጠቃሚ የሆነ basic የሆነ information እነሱ ሊጠቀሙበት የሚችሉትን ማለት ነው። የባንክ account ሊሆን ይችላል፣ social security number፣ የተለያዩ አይነት personal information ኦችን ገንዘብ ከመዝረፍና ከመውሰድ ጀምሮ እንግዲህ የግለሰቦች ላይ attack ለመሰንዘር የሚጠቀሙበት እንግዲህ ማሳሳቻ link ነው ማለት ነው። እንግዲህ በአማርኛ ቀጥታ ስንተረጉመው ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ ማስገር የሚለውን ቃል ይይዛል ማለት ነው። ሰዎቹ entity መስለው ወይም የሆነ organization መስለው real ትልቅ ድርጅት አስመስለው ራሳቸው ምናምን እንደዚህ ያጋጥሟቸዋል። ስለዚህ ይህንን እንትን በሉ አሁን እንደተላከልን አይነት ደግሞ በኋላ እናየዋለን። የኮካኮላውን በደንብ እንፈትሸዋለን፣ እንመረምረዋለን። መፍትሄውስ ምንድን ነው? እንዴት ልንለየው እንችላለን? ይሄ ነገር ትክክለኛ message ነው አይደለም የሚለውንም እናየዋለን። በኋላ በአምስት የሚሆኑ አይነት ምሳሌዎች አዘጋጅቻለሁኝ ማለት ነው። እንደዚህ አይነት ተመሳሳይ link ኦች እንዴት መለየት እንደምንችልም አብረን እንመለከታለን። ነገር ግን እንግዲህ እንደዚህ ሽልማት ያሸልማችኋል፣ አይፎን ታገኛላችሁ፣ $1 ሚሊዮን ሎተሪ ወጥቶላችኋል ምናምን አይነት የማጭበርበሪያ መልእክቶች እንግዲህ እየላኩላችሁ እናንተ ያንን link ነክታችሁ በምትገቡበት ሰዓት ምናልባት malicious ሶፍትዌሮች ሊጭኑባችሁ ይችላሉ። ከዛም በኋላ እንግዲህ እያንዳንዱን እንቅስቃሴያችሁን መከታተል ይችላሉ ማለት ነው። ከዛም ውጭ እንደገና ቅድም እንደነገርኳችሁ ደግሞ መሰረታዊ መረጃዎችን የባንክ account ሊሆን ይችላል፣ username፣ password፣ የፌስቡክ እና ምናምን ሌሎች መሰል የ social media እንትኖቻችንም ማለት ነው username እና password ኣቸውን ሊወስዱብን ይችላሉ። እንደዚሁም ደግሞ እንግዲህ የባንክ account ኣችን ላይ attack አድርገውን ገንዘብ ሊወሰድብን ይችላል ማለት ነው። ስለዚህ social security number ኣችንም በተጨማሪ ሊወሰድብን ይችላል። ስለዚህ እንደዚህ አይነት link ኦች ትክክለኛና ህጋዊ የሆኑ link ኦች አይደሉም ማለት ነው። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ ይህን ያህል ህጋዊ እንዳልሆነና ትክክለኛ ያልሆነ እንደሆነ ከነገርኳችሁ እስቲ እንደ ምሳሌነት አሁን የተላከልንን በቅርብ የተላከውን ማለት ነው የኮካኮላ የሚመስለውን link በደንብ እንፈትሸው፣ እንመርምረው፣ ምን አይነት ባህሪ ነው ያለው የሚለውን ገና ሳንከፍት እንደዚሁ አይተን ፊት ለፊት ያለውን ነገሮች አንድና ሁለት ነገሮች ነጥለን ማውጣት እንችላለን ማለት ነው። ስለዚህ እስቲ screen ኑ ላይ እናደርገውና እንየው። እንግዲህ እዚህ ጋር እንደምትመለከቱት ምስሉ በሰፋ ባለ ሁኔታ የኮካኮላን product ኦች የሚያስተዋውቅ ነው። እንግዲህ እኛም ልክ ይህንን ስናይ ነው ማለት ነው በመጀመሪያ ደረጃ የምንሸወደው። ኮካኮላ okay ላከልኝ የሚያሸንፍ ነገር ነው ብለን ነው የምናስበው ማለት ነው። እንግዲህ ከላይ ግን link ኡን ስንመለከተው እንደምትመለከቱት HTTP ይላል። እንግዲህ HTTP ትልቅ ፕሮቶኮል ነው ማለት ነው። URL ኦችን በምንልክና በምንቀበል ጊዜ ወይንም ደግሞ browser ኣችን data access በሚያደርግና እኛም ጥያቄ በምንጠይቅ ጊዜ እንግዲህ በዚህ በ HTTP protocol ነው ማለት ነው አብዛኛው ጥያቄዎች የሚስተናገዱት። እንግዲህ ይህንን ከላይ ጀምሮ መመልከት ይፈልጋል ማለት ነው። በአጽንኦት HTTP የምትለዋ ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ secure እንዳልሆነ ያሳያል። ምክንያቱም HTTPS ቅድም hyper text transfer protocol ብያችኋለሁ። S ሲጨመርበት secure shell ነው ማለት ነው። እንግዲህ secure የሆነ shell hack እንዳይደረግ የሚጠነቀቅ ሰው ነው secure የሚያደርገው። ስለዚህ hacker ኦች በብዛት ግን እነሱ hack ይደረጋሉ ብሎ ስለማያስቡ ራሳቸውን ሌባን ሌባ አይሰርቀውም እንደሚባለው አይነት ማለት ነው፣ ብዙ ጊዜ ቻናሎቻቸውን open ነው የሚያደርጉት። አሁን HTTP ነው። ስለዚህ ከዚህ በኋላ ኢንተርኔት access ስታደርጉ ራሱ በብዛት HTTPS የሆኑትን ወይንም secure የሆኑትን link ኦች access ማድረግ እንግዲህ ከ phishing attack ውጭም እንግዲህ የተለያዩ ደህንነታችንን፣ የኢንተርኔት ደህንነታችንን ይጠብቅልናል ማለት ነው። ይህን እንግዲህ ኢትዮቴክ ትመክራለች። ከሱ ስንጀምር እንግዲህ HTTP ነው፣ HTTP ነው፣ secure አይደለም link ኡ ራሱ። ሲቀጥል እንግዲህ እናየዋለን። ስናየው domain name ኡን ለመመልከት እንሞክራለን። Domain name ማለት ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ በኢንተርኔት ላይ access ተደርጎ የሚገኝበት አንድ organization ወይም አንድ ግለሰብ ድህረ ገጽ ከሰራ በኋላ ያንን ድህረ ገጽ access የሚደረግበት official የሆነው ስሙን የያዘው .com ወይም .net ወይም .et ሊሆን ይችላል፣ whatever dot ብሎ extension ያለው ነገር ግን የ business entity ውን ስም መጀመሪያ ላይ ያስቀመጠ መሆን አለበት። በምሳሌነት ስንመለከት እንግዲህ Google.com ይባላል። ጎግል ትልቅ company ነው። እንግዲህ .com ብሎ የያዘው extension እንግዲህ የጎግልን ትክክለኛ address ነው ማለት ነው የሚያሳየን። ኢሜይልንም ብንመለከት Gmail gmail.com ነው፣ የጎግል mail service ነው። gmail.com ነው የሚለው። ነገር ግን ይሄ ኮካኮላ ነው፣ ትልቅ company ነው። ነገር ግን cocacola.com የሚል አይደለም link ኡ ራሱ የመጣልን domain name የያዘው እንደምታዩት ሮሽስፓን ምናምን ረጅም ነገር በቃ even readable ም አይመስለኝም። ስለዚህ ይሄ ከኮካኮላ የመጣ link እንዳልሆነ እንግዲህ .com የሚለውን ነው። ከዛ በኋላ slash አድርጎ እንደ property ወይም attribute pass ያደረገ ነገር አለ። እንደምትመለከቱ ኮካኮላ የምትላለች፣ ኮካ የምትላለች። ግን እቺ ኮካ የምትለዋ really የኮካኮላ domain አይደለም። Domain ያልኳችሁ ቅድም .com ወይም .net ከሚለው በፊት የነበረውን ትክክለኛ የ website ኡን ስም ወይንም ደግሞ የድርጅቱን ስም የሚይዘው ማለት ነው። ስለዚህ cocacola.com ነው መሆን ያለበት ወይ coca.com ነው። Official website ኡን እንግዲህ check ማድረግ እንችላለን ጎግል አድርገን ማለት ነው። ነገር ግን አሁን ፌስቡክንም check ብናደርግ facebook.com ነው። ስለዚህ ፌስቡክ ብሎ spelling በመሀል ላይ ሊያሳሰቱብን ይችላሉ እነኚህ phishing attack የሚጠቀሙ hacker ኦች ማለት ነው። ለምሳሌ double O የሆነውን የፌስቡክ BOOK የሚለውን ማለት ነው ሶስት O ካረጉት እኛ እንሸወዳለን ማለት ነው። ስለዚህ ይህ እንደዚህ አይነትም ኢንተርኔት ላይ browse ስናደርግ መጠንቀቅ አለብን። Domain ኡን በማየት ብቻ እንግዲህ ትክክለኛነቱን ማወቅ ማረጋገጥ እንችላለን ማለት ነው። ይህ website የትክክለኛ ከ .com የሚለው የኮካኮላ domain name ን የያዘ ስላልሆነ እንግዲህ ትክክለኛ እንዳልሆነ ማወቅ እንችላለን በአንድና አንድ መንገድ ብቻ ማለት ነው። እስቲ በቀጣይነት ደግሞ አንድም ሌላ example እንመልከት። እዚህ ጋር እንደምትመለከቱት እንግዲህ የቶዮታ company 80ኛ anniversary celebration የሚል እንግዲህ free gift for everyone የሚል link ነው ማለት ነው የተላከው። እንግዲህ ይህንንም ቅድም እንዳልኳችሁ በምንመረምርበት ጊዜ HTTP ነው፣ secure link አይደለም። ስለዚህ አንድ ጥርጣሬያችንን በዚህ እንጀምራለን ማለት ነው። ሁለተኛ እንግዲህ .com የሚለውን የ domain name ኡን ስንመለከት እንግዲህ extension domain name አለው QWGMZT የምትል፣ እንደገና ደግሞ ከዛ በፊትም ZR 2 Q8 Q6 የሚል። እንግዲህ ይሄ የተጭበረበረ አይነት እንትን የቶዮታ company ትክክለኛ domain እንዳልሆነ የምናውቅበት እንግዲህ በጣም በቀላሉ ትክክለኛ የቶዮታ company domain እንዳልሆነ ይነግረናል ማለት ነው። ስለዚህ በዚህ መልኩ እንግዲህ መለየት እንችላለን ማለት ነው። እስቲ ሌሎችም እኔ እንግዲህ በዚሁ በፌስቡክ ላይ በቅርብ ጊዜያቶች ውስጥ ሲሸጋገሩ የነበሩ እንደዚህ አይነት የ phishing attack ን እንትን ያሉ አማዞን የ30ኛ ዓመት anniversary celebration ነው ይላል ይሄኛውም link እንደምትመለከቱት። እንግዲህ ከታች በኩል ግን free gifts for everyone ብሎ ከታች ያለው ላይ H1JDB6.60inf.net ነው የሚለው። እንግዲህ ይሄ ምንም ከአማዞን ጋር የሚገናኝ domain name አይደለም ማለት ነው እንደምትመለከቱት ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች። ስለዚህ እንግዲህ ይህንን በመመልከት ብቻ እንግዲህ እነኚህ link ኦች የተጭበረበሩ እንደሆኑ በአጭሩ ማወቅ እንችላለን ማለት ነው። እዚህ ጋርም እንደምትመለከቱት እንግዲህ አዲዳስ የላከው የ70ኛ ዓመት anniversary gift celebration ምናምን የሚል link ነው። ቅድም እንደነገርኳችሁ ከ link ኡ ጀምራችሁ HTTP የሚለውን ስትመለከቱ እንግዲህ HTTP ብቻ ነው የሚለው፣ secure link አይደለም። ይሄም አንድ ጥርጣሬ ይፈጥራል። ሁለተኛ እንግዲህ .com ከሚለው በፊት ያለውን እንግዲህ ስንመለከት እንግዲህ vendor ምናምን የሚል እንግዲህ ከአዲዳስ ጋር የማይገናኝ የ domain name የያዘ ነው ማለት ነው። In fact property ወይም argument የሚባሉት እንትኖች ላይ slash አድርጎ Adidas gift የሚል አለ። ነገር ግን እሱ እንደ domain name አይደለም፣ እሱ property ነው። ስለዚህ hacker ኡ ይህን page design ሲያደርግ የሰራው የጻፈው ኮድ ላይ ያስገባው እንግዲህ attribute አለ ወይ page አለ፣ navigation ነገር አለ ማለት ነው። ይህን ነው እንግዲህ የሚያሳየን። ስለዚህ እንግዲህ ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች፣ እንግዲህ phishing attack እጅግ በጣም በአሁኑ ሰዓት ላይ ብዙ ጥፋት እያደረሱ ያሉ attacker ኦች የሚጠቀሙበት አንደኛው ዘዴ ነው ማለት ነው። ስለዚህ ይህንን አውቃችሁ ከዚህ በኋላ በፌስቡክ ሊሆን ይችላል፣ even በኢሜይልም የሚላክ አለ። አሁን ለምሳሌ አንድ ላሳያችሁ። በ PayPal የ PayPal account ህ ተዘግቷል የሚል ይሄ እዚህ ጋር screen ኑ ላይ እንደምትመለከቱት እንግዲህ limited access ነው ያለው ይላል። እንግዲህ PayPal account እንትኑንም ሎጎንም በስነ ስርዓት ነው እንግዲህ አስመስለው ማለት ነው የሰሩት እንደምትመለከቱት። ነገር ግን from የሚለው ላይ ሄዳችሁ PayPal ከሚለው ጎን ስትመለከቱ እንግዲህ PayPal@notice ብሎ እንግዲህ የሰጠው የ domain name ትክክለኛ .com ብሎ የሰጠው የ domain name ትክክለኛ የ PayPal የ email address እንዳልሆነ በቀላሉ መረዳት እንችላለን ማለት ነው። ስለዚህ ይህም እንግዲህ የተጭበረበረ የ phishing attack አንደኛው message ነው ማለት ነው፣ tool ነው ማለት ነው። እንግዲህ ስለዚህ እንግዲህ እንደዚህ አይነት የ phishing link ኦችን፣ phishing tool የሆኑ link ኦችን እንግዲህ ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች ፈጽሞ ፈጽሞ መክፈት አይገባንም። እንግዲህ ተሳስተንም ከከፈትን ማለት ነው የምንጠቀምበትን password የኢንስታግራም ሊሆን ይችላል በተላከበት ማለት ነው የፌስቡክ በአስቸኳይ ቶሎ መቀየር አለብን። እንዲሁም ደግሞ ሌሎች sensitive የሆኑ መረጃዎችን እዛ አካባቢ ያሉንን ማለት ነው፣ ለምሳሌ የተጫነም ሶፍትዌር ካለ እነኚህ በ phishing attack እንግዲህ ቅድም malicious software ይጭናሉ ብያችኋለሁ። እንደዛም የተጫኑ ሶፍትዌሮች ካሉ ቶሎ ብላችሁ እንግዲህ ከስልካችሁም ሊሆን ይችላል ከኮምፒውተራችሁ ላይ በማጥፋት እንግዲህ ራሳችሁን ቶሎ መጠበቅ ይኖርባችኋል ማለት ነው። Password ም ቶሎ በመቀየር፣ የሌሎቹንም የባንክ account ኣችሁን የ ATM password ኦቻችሁን በተቻላችሁ መጠን እንግዲህ እንደጠረጠራችሁት መጠን ማለት ነው ቶሎ በመቀየር ራሳችሁን መጠበቅ ይኖርባችኋል ማለት ነው። እንግዲህ ይህ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። ከነኚህም ከ phishing ወይንም አስጋሪዎች፣ ከአጭበርባሪዎች፣ ከ cyber attacker ኦች እንግዲህ እንደምትጠበቁ በዚህ ቪዲዮ ሙሉ እምነት ይኖረኛል ማለት ነው። ከተመቻችሁ like አድርጉት፣ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ከጎን የምትገኟን የደውል ምልክት በመጫን ሁሌም የምንሰራቸውን እንደዚህ የሳይንስና የቴክኖሎጂ አስተማሪ ቪዲዮዎች እንዲሁም ደግሞ የመዝናኛ ቪዲዮዎች ወደ እናንተ እንዲደርሱ ታደርጉ ዘንድ ጠይቃችኋለሁኝ። ስለነበረን ቆይታ እጅግ በጣም ነው የማመሰግነው። ፋኑኤል ነበርኩኝ። ይመቻችሁ። ኢትዮቴክ bounce